ውይ ጓደኛዬ፣ በቃ ሌሊትም አተኛም።
ምን ታርገው ብለሽ ነው? 18 ሰዓት ሙሉ በሰው ሀገር ተቃጥላ ባል ይሆነኛል ብላ ስንት ዋጋ ከፍላ የወሰደችው ጭባ አሜሪካን ከገባ በኋላ ላሽ ሲላት እንዴት ብላ ነው እንቅልፍ የምተኛው?
እና እሱንም አታ፣ ጊዜና ገንዘቧን አታ፣ እንቅልፏንም አታ።
ከአልጋና ከፍራሽ በፊት የሚያስፈልጉት እምነት፣ ፍቅር፣ ተስፋ ያጣ ሰው እንዴት ሊተኛ ይችላል? እኔማ ቆይ መቼም እኔ ባልፈልገውም process ኤን ከጨረሽልኝ በኋላ አሜሪካ መግባት አይቀርም አይደል? እዛ እንደገባው የመጀመሪያ ስራዬ እሱን እንቅ ማድረግ ነው።
እንዴ!
እንቅ።
ኧረ ቀስ።
አለቀው አለቀው፣ አንቀዋለሁ።
ረሳኸው?
ምኑን?
ያሉት አሜሪካ እንደሆነ።
ይሁኗ ይሁን። እንደውም ማየት የምፈልጋትን አሜሪካ process ኡን እንደጨረሽልኝ መሄድ አይቀርም አይደለም? አንቀዋለሁ። የፍቅሬን ባለውለታ ንጹሐን ሴት ያታለለ ክፉ።
እንዴ! ኧረ ልቀቀው።
አለቀው። እኔ በስደት የሚኖሩ እህቶችን የሚበድለውን ሰው አለቀው ማነቅ።
ሰውዬ የረሳኸው አገሩ አሜሪካ መሆኑን ነው።
አሜሪካ ቢሆንስ እኔ ለሱ ጉልበት እንዳላጣ።
ይኸውልህ ተው የሚልህ ገላጋይ ያገኘኸው እዚህ ኢትዮጵያ ስላለህ ነው እንጂ እዛ እየተናነቅ ካሜራ አንስቶ የሚቀርጽህ እንጂ የሚገላግልህ አታገኝም።
ለነገሩ ልክ ነሽ። እዚህም ሰው እየሞተ ፎቶ ማንሳትና ቪዲዮ መቅረጽ ተጀምሯል።
ውይ ጓደኛዬ፣ አሁንስ አሳዝንሽ። ምን አባቴ ላርግሽ?
በቃ አንቺ እናናግሪያት።
ያው ለቅሶ ብቻ እኮ ናት።
እኮ ቢያንስ እናላቅሳታ እዛ እስከምንሄድ።
እሺ እንኳን ታላቅሳት።
እንዴ ምን ብዬ ነው እኔ የማናግራት? እኔን በደንብ ስለማታውቂኝ ባንቺ ያምራል።
በቃ እሺ loud ላይ አድርገውና አብረን እናዋራ። Hello።
ስምረትዬ፣ ተቃጠልኩልሽ።
ጄሪዬ፣ እኔ ልቃጠልልሽ፣ አይዞሽ።
እኔም ልቃጠልላት የኔ እናት።
እኔም ልቃጠልላት እያለሽ ነው።
ማን ነው እሱ?
ያረጋል ነዋ እጮኛዬ።
ባክሽ ያቃጥላቸውና እነሱ ሰው ያቃጥላሉ እንጂ መች ይቃጠላሉ? ሌቦች።
አይባልም። የሰው ማንነት ሳይታወቅ።
የሰው ማንነት ሳታውቅ እያለሽ ነው።
ባክሽ ወንድ ነው አይደል?
ወንድ ነው አይደል?
እንዴ ወንድነቴን ሳታውቂ ነው እንዴ ስለ ትዳር የምታወሪኝ?
Hello ስምረትዬ።
ወይዬ ጄሪዬ።
ጓደኛዬ ከኔ ተማሪ ከኢትዮጵያ ባል አመጣለሁ ብለሽ በለበል እንዳይበላሽ።
በለበላ እንዴ እኔ ፍቅር።
ባለጌ ናት። ይበላት፣ ደግ አደረገ። ፎ ሚጥሚጣ አቅብቶ ማን ይቃጠላል?
ስምሪ ምንድን ነው ከኔ ጋር አይደለሽም እንዴ?
በስልክማ ከአንቺ ጋር ነኝ ጄሪዬ። ያረጋል እኮ እናጽናናት እያለኝ ነው።
ምን ያጽናናኛል? ወንዶች ሲባሉ አንድ ናቸው። ከ process እስከ ትኬት ሁሉንም ወጪ ሸፍኜ የህይወት አጋር ይሆነኛል ብዬ በአሜሪካ ምድር ያስረገጡት ወንድ እዚሁ መኖሪያውን እንዳገኘ መኖሬንም ረሳው።
ተይው ጓደኛዬ፣ ዋናው አንቺ ደህና።
አሁን እስኪ አስቢው፣ እዚህ አሜሪካ ያሉት ኢትዮጵያ ያሉት ቤተሰቦቼና ጓደኞቼ ምን ይሉኛል? በእናትሽ።
ምንም፣ አግብታ ወሰደችው፣ ተለያዩ።
ወይኔ መለያየት እንዲረከሰ።
ምን ይደረግ ብለሽ ጓደኛዬ፣ ተረጋጊ። ሀዘንና ደስታ የህይወት ገጠመኞች ናቸው። ለማንኛውም የሰርጌን ቀን እየወሰንን ስለሆነ ትኬት ትልክልሻለሁ። እዚህ ዘና ብለሽ ትመለሻለሽ።
ማለት ሰርግ ወሰናችሁ?
ቆይ ምን ለማለት ፈልጋ ነው?
አዎ ምን ነው?
እኮ እርግጠኛ ሆነሽ ልታገቢው?
ላገባውም ሊያገባኝም።
ወይኔ ጓደኛዬ እንዳይጫወትብሽ። ወንዶች ተበላሽተዋል እኮ።
የሚያበላሽ ያበላሽሽና እኛ ወንዶች አልተበላሸንም። እናንተ ናችሁ እኮ
እንዴ ጓደኛዬ፣ አንቺን የመሰልሽ ቆንጆ አይደለሽም? ስንቱ እናቱ የምታህለዋን አግብቶ አይደል እንዴ አሜሪካ ብትይ አውሮፓ፣ ካናዳ የሚገባው?
ችግሩ እኮ ታዲያ ለመቀጠሉ ነው።
ሴቶቹም ቢሆኑ እዚህ በመካከለኛ ኑሮ ከሚያኖራቸው አቻ ወንድ ይልቅ ውጭ የሚወስዳቸውን ሽማግሌ የሚመርጡ በርካታ ናቸው።
ኧረ shame ነው።
ውጭ ባይወስዳቸው እንኳን ውጭ የሚያወፍራቸው ካገኙ ግድ የሌላቸው ሴቶች አሉ።
ከሁሉም ደግሞ አረብ ሀገርም ይሁን የትም ሰርታ ደም ተፍታ ያጠራቀመችውን ገንዘብ አጣፍቶ እሱ ራሱ የሚጠፋ ወንድ ነው የሚያስጠላው።
ይገርማል እኮ ውጭ ሀገር የነበረውን ባወራነት እዚህ ሀገር ውስጥም ቀጠለ።
አንቺ ጉደኛ ደግሞ ምንድን ነው እምባወራ?
ከኢትዮጵያ በቪዛም ይሁን ባስቤዛ እንደምንም ከኢትዮጵያ ይወጣና ምንም ስራ ሳይሰራ ጸጉሩን በጄል እያጃጃለ ቦርጩንና ያገጩን ቅርጽ እያስተካከለ እየተኳኳለ ሴቷ ስንት አበሳ አይታ ባመጣችው ገንዘብ ቁጭ ብሎ አባወራነትና እማወራነት ተቀላቅሎበት እምባወራ የሆነውን የቤተሰብ የሀገር የፈረደባት ሴት ሸክም የሆነውን ወንድ ቢጤ ብታይ ስንት አለ መሰለሽ።
ይደብራል በጣም። ሰርግ የመብዛቱን የቅንጦቱን ያክል ፈራሽ ትዳሮች ደግሞ መበራከታቸው ያሳስባል።
እኔም እኮ የያረጋልን ማንነት በደንብ አውቀሽዋል የምልሽ ለዚህ ነው።
እሱ እንኳን አያሳስብሽ።
እንዴት አያሳስብም? የአሜሪካ citizen መሆንሽን በደንብ አጥብቆ ነበር የጠየቀኝ።
እንዲሁ ለማወቅ ፈልጎ ይሆናላ እንጂ በእኔ ተጠቅሞ ወደ ውጭ ለመውጣት የሚፈልግ ሰው አይነት እንኳን አይደለም።
በምን አረጋገጥሽ?
እንዲያውም የማያግባባን የኔ ውጭ ሀገር ነዋሪነት ነው እንጂ ከኢትዮጵያ መውጣት እንኳን አይፈልግም።
እሱ ከኢትዮጵያ መውጣት የማይፈልገው የአዋሽ ወንዝ ነው እንዴ?
አይፈልግም አልኩሽ። እንኳን ሊያጓጓው ስጦታ እንኳን ካበዛውበት ይደብረዋል።
አይመስለኝም።
መምሰል ሳይሆን የሆነውን ነገር ነው የምነግርሽ።
ጓደኛዬ፣ እንድትጎጂ ስለማልፈልግ ነው። እሺ፣ የሰርጉን ጉዳይ ምን አለ?
ብዙ ወጪ ከበርቻቻ ምናምን አያስፈልግም። ከአንቺም ከኔም ትንሽ ሰዎች ጋብዘን እንዲያውም ቢቻል ሃይማኖታዊ ስርዓት ቢኖረው ነው ያለው።
ከምሩም ከሆነ ይገርማል።
መጨረሻውን ያሳምረው እንጂ ልዩ ሰው ነው።
ያርግልሽ ጓደኛዬ። በተለይ አሁን ከሰርግ አልፎ ትዳር የሚሆን ሰው እየጠፋ ነው። በተለይ ይሄ የጥቅማ ጥቅም ጉዳይ፣ የውጭ ሀገር ጉዞ።
የሚገርምሽ ከሰርጉ በኋላ ያለውን እሱን የመውሰድ process ስነግረው እሱ ወደ አሜሪካ ከመሄድ ይልቅ እኔ move አድርጌ እዚህ እንድኖር ነው ድርቅ ያለው።
እንዴ፣ እንዴት ነው በአንድ ጊዜ እዛ ያለሽን ያንን ሁሉ ቢዝነስ ትተሽ ወደዚህ move የምታደርጊው?
በኋላማ በስንት መከራ እጅግ ብዙ ቢዝነሴ ውጭ ሀገር እንዳለ collect ለማድረግ ጊዜ እንደሚያስፈልገኝ በፍቅር ሳስረዳው አሁን እንዲያውም ለእኔ ደስታ ብሎ process ኤን ስጨርሽልኝ ምናምን ማለት ጀምሯል።
ከሆነ ጥሩ። ውጭ ሀገር መሄድ የማይፈልግ ደሞዝተኛ ያረጋልን አየሁ።
በጣም እንዳከብረው ያደረገኝ አንዱ ይሄ ነው።
ነገርኩሽ እኮ፣ ውጪ መሄድ አይደለም ውጪ ማደር የሚያስደስተው ወንድ በበዛበት በዚህ ጊዜ።
ወይኔ ለሀገሩ ያለውን ፍቅር ብታይ።
ኦ፣ ይሄንንማ ሳትቀደሚ ሞጭለፍ ነው ጓደኛዬ። ሚዜ በመሆኔ በጣም ደስ ብሎኛል።
እድሜው ረዥም ነው። ሳነሳው ደወለ። ወይዬ ፍቅር፣ ሳነሳህ ደወልክ። አትመጣም? Pick አታረገኝም?
ወይ ሳምር፣ ይኸውልሽ አባትሽ ሶስት የመልስ ጥሪ እንደተደራረበባቸው ስለነገሩኝ እሳቸውን ላስቀድም።
ውዴ በቃ ትመጣለህ ብዬ ነበር። አንደኛ ሚዜ መክሊት ምነው ጨዋታ በአንድ ቀን ቀረ እያለችህ ነው።
አረ ችግር የለም፣ በቅርቡ በሰፊው እንገናኛለን በይልኝ። ግድ የለም ፈታ በሉ። እጅሽ ላይ ሳንቲም ከሌለ ደግሞ ላቀብልሽ።
አረ አለኝ። ትላንት የዘረዘርኩትን መች ነካሁትና።
ምን እዚህ ጓደኛ ዘመድ ሁሉ ከውጭ የመጣ ሰው ላይ ስለሚጣበቅ እንዳትጨናነቂ ብዬ እኮ ነው።
Thanks ውዴ። ስትጨርስ በቃ ደውልልኝ። አባቴን ደግሞ
አይዞሽ አልወስድብሽም።
ሰጠሁ።
ኦ ጋብቻችን ሰርጎ ቀረበኛ።
ለምን?
የአባት ስጦታ ከተበረከተልኝ ወንድምሽ ሆንኩ ማለት ነው።
ኦ ይቅርታ በስህተት ነው። በል አባቴን መልስ።
መልሻለሁ። ቻው የኔ ፍቅር።
ቻው የኔ ፍቅር።
ይሄ ጤና አይደለም ያሰጋል።
ምኑ ነው የሚያሰጋው?
መንፈሳዊ መንፈሳዊ ይጫወታል እንዴ?
ምን ታረጊዋለሽ? ይታደሉታል እንጂ አይታገሉትም።
ይሄ በፍጹም ያንቺ እጮኛ ሊሆን አይችልም።
እንዴ ለምን?
ይሄ ያንቺ እጮኛ ሳይሆን በአስቸኳይ በአስቸኳይ ባልሽ መሆን አለበት።
ይጀርዛ።
አምኛለሁ።
አንተ ግን በጣም አልተመናፈስክም?
ፈጣሪ ልብህን ሲመልስልህ እንግዲህ እንዲህ ነው።
ወሰደብህ እንጂ ከዚህ በላይ እያየው
መስሎ ነው። ኤርሚ፣ ጋብቻ ክቡር ነገር ነው። ቆይ ቆይ፣ በአንዳንድ ትልልቅ ሰርጎች መሃል አንዳንድ ትንንሽዬ ሰርጎች አይጠፉም።
ማለት?
ማለትማ አንተም ትልቅ ሰው ነህ። ስለዚህ እኔ ሰርግ ላይ ከሚመጡት ሚዜዎች፣ አጃቢዎች፣ እንግዶች መሃል ያለገባችውን ካገኘህ
ማ እኔ ነኝ የሰርግ መሃል ሚስት የምመርጠው?
እና ጎግል ላይ ልፈልግልህ? እንዴ፣ ቆይ ግን አንተ ምን አይነት ሴት ነው የምትፈልገው?
እኔማ የምመርጣት ፀጉሯ ለ curl፣ አይኗ ለኩል፣ አፍንጫዋ ለመነጽር፣ ከንፈሯ
እዛው አንተ ይሄ
ለምክር፣ ጥርሷ ለድርድር፣ አንገቷ ለሀብል የተመቸ፣ ወገቧ 8፣ ዳሌዋ ቅርጸ heart፣ ታፏ proportion፣ ተረከዟ ሎሚ ካገኘ ይኸው ዛሬ ያገባልሃል።
በቃ ጨረስክ?
Oh no no፣ በቃ ለዛሬ አልችልም፣ ይቀራታል። ብዙ የሚቀራት መስፈርት ስላለ ነገ ከነገ ወዲያ አሟልታ ትምጣ።
ምን ቀራት?
ግቢዋም ገቢዋም አሪፍ V8 ቪላ ቤት ቢኖራትም አልጠላም።
እና ይሄንን ሁሉ ያሟላች ሴት ነው የምትፈልገው?
ከዚህ በላይ ሳታበዛ ቢኖራትም ጣጣ የለውም።
እንዴ ቆይ እሷ ይሄንን ሁሉ ይዛ ስትመጣ አንተ ምን ይዘህ ልትጠብቃት ነው?
ጸባይ፣ ፍቅር፣ ጤና።
አይበዛም?
ግድ የለም አንዱን እቀንስላታለሁ። ጤናን። ኦ ጤናማ በጣም ወሳኝ ነው። ይሁን ይብዛባት፣ ትጠቀም።
ይኸውልህ ኤርሚ፣ እኔ ሰርግ ላይ ያንተን criteria የምታሟላ ሴት የምትገኝ አይመስለኝም።
ሲኖር ሲገኝ ይሆናል። አንተ እንኳ ባለሚስት ሆነ የለ እንዴ?
ምን ማለት ነው አንተ እንኳን ስትል?
በህይወት አዳር እንጂ ትዳር አስበህ የማታውቅ ልጅ ድንገት ተቀይረ ከማግባት እኛንም ማግባባት።
መቀየር ያስፈልጋል ኤርሚ።
ፐ ፐ ፐ አሪፍ ነው። ከመቀያየር ወደ መቀየር።
አዎ እንዴ፣ በሌለህ ነገር ላይ የሌለህን ነገር ከምትፈልግ ባለህ በችሎ
ባል በቃ እንዳመክረኝ እንዴ። አንተ እኮ የበቃኝ በራስህ እድል ላይ ራስህ መቀስ የሆንክ ቀን።
ማለት?
ጥሎባት ምስኪን ሚስት ሰርጋችን ኒውዮርክ ይሁን ስትል እዚህ ኢትዮጵያ ካልሆነ ብለህ አርበኛ አርበኛ ያጫወተ ጊዜ ነው።
እና ምን ለውጥ መቀየር የለብኝም? ሁሌ የሰው ሀገር ናፋቂ መሆን።
በቃ ነፍሴ እንዴ በየጊዜው አቋም እየቀያየርክ የእኛንም አቋም ለመቀየር እትታት በለኝ።
ኤርሚ፣ የሳምሪን ፍላጎት ላለመገደብ ብዬ ኑሮዬን በውጭ ሀገር ለማድረግ ተስማማሁ። ከዚህ በላይ
ውይ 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 ውይ! አንተ በወር ደሞዝ አለመብቃቃት ውጪ ልታድር ትንሽ የቀረ ሰውዬ ኑሮውን ውጪ ለማድረግ በመወሰን አዘንክ አይደል?
እባክህ፣ እኔ ድሮም ቢሆን ለውጭ ሀገር ኑሮ ጉጉት እንደሌለኝ ታውቃለህ።
ማ?
እኔ።
እኮ አንተ።
አሁን እኔ።
እንዴ ያሬ፣ ና ና ና፣ ኤርሚ እኮ ነኝ፣ ኤርሚ ነኝ። ረሳኝ እንዴ? እንዴ አብጠርጥሬ ማቀ ኤርሚ። ምን ነው ቅዳሜ ማታ የቦሌ ክለቦችን በልዩ ቁጠባ በቋጠርናት ቻፓ የ60ና የ75 ብር ቢራ ይዘን ዲያስፖራ ላሜ ቦራ ቺኮችን ስንፈልግ አየሩን ስንይዝ የከረምን ተጓዦች እኮ ነን።
እሱ በፊት ነበረ።
ቪዛን ሳታረጋግጥ የውጭ ጉጉትህን ተውክ።
በፊትም እስከዚህም ነኝ።
እንዴ እባክህ ተወኝ። ያንተን ባትል እንኳን ጩኮ ነው ብለው ጠቅልለው እንኳን በወሰዱኝ ስትል የነበርክ አሁን አልጓጓም ጉጉት።
ነኝ።
ሙሽሪት ቀልጂ፣ ሙሽሪት ቀልጂ፣ አንቺ ምን አለብሽ ባትሄጂ ብትሄጂ፣ ሙሽሪት ቀልጂ።
ለምን እነዚህ አሙቁልኝ አሟሙቁልኝ የሚሉትን ከሚዜነቱ ጋር ደርበሽ አትይዢው?
አብረዱልኝ ይሻለኛል።
What?
እናንተ ስትቀውጡት እኔ ኳስ በመሬት።
ኧረ እንተያያለን። ዘንድሮማ የጓደኛዬን ትከሻ።
አረ ይልቅ ከሚዜዎቹ ጋር ቶሎ እንገናኝና ዳንስም መለማመድ ካለብን ሌላም ነገር ማድረግ ካለብን እንገናኝ።
አንቺ እኮ ነሽ ታዲያ የጠፋሽው።
አረ እኔ አልጠፋሁም። በእርግጥ ከሰርግሽ በኋላ ምንም ጊዜ የለኝም። የኢንሹራንሱን ወረቀት ለማስተካከል ቶሎ መሄድ አለብኝ።
እኔም ከሰርጉ በፊት ወደ ሀመር እሄዳለሁ ያልኩሽን ነገር ትቼዋለሁ።
አዎ ነግሬሽ ነበር። ጥሩ አደረግሽ። ከሰርግሽ በፊት ምንም መነቃነቅ የለብሽም።
እሺ አልሄድም። ታዲያ እንገናኝ?
አረ እንገናኛለን። ያው ጊዜን ለመጠቀም ያ አካባጁን አጎቴን ታውቂው የለ ባለፈው የልጁን process ጀምሬለት ስላልተሳካ ቢያንስ ላናግረው ብዬ። አዎ እሱ ጋር እየደረስኩኝ ነው። ቶሎ እንደወጣሁኝ አገኝሻለሁ። እሺ ጓደኛዬ፣ ቻው።
ኧረ ብይ እባክሽ።
እሺ እየበላሁ ነው።
ብይ። ለስለስ ያለ ነው፣ አያቃጥልም።
ለነገሩ እኔ በርበሬ እወዳለሁ።
በይ።
በላ። እንደው ፍሬን ሳንጠራት ዝም ብለን ጨረስንባት።
ኧረ ግድ የለም ትደርሳለች እሷ። ብይ አንቺ።
በላው በላው በላው።
ብይ።
መክሊት ከምር ጠግበሽ ነው?
በጣም እንደውም ክርክራችሁ እያሳቀኝ በጣም ጣፍጦኝ ብዙ በላው።
ሙያማ ነበር እኮ።
እንዴ አጎቴ ነበር እኮ ነው ያልከው።
ምን ዋጋ አለው ባዶ ሙያ?
እንዴ ፍርዬ ሙያሽ ባዶውን ነው እንዴ?
ተይው እባክሽ።
የህፃን ልጅ ድምፅ ሰማሁ ልበል?
የማርያም ብቅል እፈጫለሁ በይ።
ማለት?
አልሰማሽማ፣ ቅዠት ነው። አንቺ አይሞላልሽ።
አቤት አባዬ።
እንዴ ደሞ አቤት ትላለች እንዴ?
ለምን አትል? በይ ዝጊው፣ ጥርቅም አድርገሽ ዝጊው።
እሺ አባ፣ ወጥፌዋለሁ።
መቼም አይሞላልሽ አይደል?
አዎ።
አዎ ትይኛለሽ እንዴ ደግሞ?
አዎ።
አንቺ ዘር አሰዳቢ።
አቤት።
ይዞሽ ሂድ።
የት?
የትም ነዋ። እንደሷማ አገርም ነገርም እየመረጡ መሄድ በማን እድልሽ ነበር።
ውይ አጎቴ እባክህን ተዋት። የሰው ልጅ እድል አንድ ብቻ አይደለም እኮ። በቃ አታማራት።
እባክሽ ተይኝ፣ እኔም አልመረረኝም። ያለ እናት አሳድጌ እናት የምታህል ልጅ እጦራለሁ።
ዘንድሮ ደግሞ በጣም አንገሽግሾሃል። ቀስ እያለች እኮ በሂደት ህይወቷን መጀመሩ አይቀርም። ዘንድሮ ትዳርም ሆነ ስራ እንደተፈለገ የሚገኝበት ጊዜ አይደለም። ደግሞ አጎቴ እኔንስ አታየኝም?
እንዴ? አንቺ እኮ ቢያንስ አትንኪ የፈረንጅ ሽማግሌ አግብተሽ እኮ ራስሽን አውጥተሻል።
ራሴን አወጣው ብለህ ነው?
ከዚህ በላይ እንዴ? አሁን ከእንግዲህ ወዲያ እኮ አንቺ የፈለግሽው መርጠሽ ነው የምታገቢው። ምክንያቱም አሜሪካዊ ነሽ። ተይ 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 ልጄ ተይ ተይ ተይ፣ ብዙ አታናግሪኝ ተይ።
እንዴ ፍርዬስ ምን ይጎላታል?
ግጥም አድርጎ ይጎላታል እንጂ።
እንዴ ምን ይጎላታል?
ለውጭ ዕድል፣ ለሀገር ውስጥ ጋብቻ ደግሞ እንዴ! እሰይ ገበናሽን ይዘሽልኝ መጣሽ።
አዎ።
ጭራሽ አዎ ትይኛለሽ።
አዎ።
ምንድን ነው እሱ?
ይኸውልሽ ልጄ ደረሰችልኝ ብዬ የስንቱን ሰርግ በልቼ ሰርጌ ያበላለሁ ስል ይኸው አሳሬን አበላች።
አልገባኝም።
እንዴት ይገባሻል? አንቺ የጀመርሽላት የውጭ ጋብቻ በውጭ ሲጠናቀቅ እዚሁ ደግሞ እንደ ሰው ወግ ላይ ስጠብቅ ከትዳር በፊት በአዳር ወልዳልሽ ቁጭ።
እኔ አላምንም። ያንቺ ነው?
ለጊዜው የእሷ ብቻ።
ማለት?
ከጋብቻ በፊት የመጣ ልጅ አባትየው የለማ።
ዝም በይው መክሊት። አባዬ በጣም እያበዛኸው ነው። ያለ መግባባት ነው እንጂ አባትየው አለ።
ምን ስላልተግባባን ስለተግባባን ነው እንጂ የሌለው።
ማለት?
እንዴ ገና የ3 ወር ቅሪት መሆኗን ሲያውቅ ስለ ወደፊት ትዳሩ፣ ሰርጉና የ3 ወር ልጁ ማሰብ መጨነቅ ሲገባው ስለ እኔ 300 ካሬ ሜትር ቦታ ውርስ ማሰቡ እንደገባኝ ሲገባው የት አባቱ እንደጠፋ አላውቅም።
ወይ ጉድ! በቃ በትክክል ቤተሰብ ለመመስረት ትዳርን አስቦ የሚቀራረብ ሰው ጠፋ ማለት ነው።
የት አባቱ የምን ቤተሰብ ቤት ነበር የፈለገው።
ይገርማል። ለምን አልነገራችሁኝም? የምናውቀው ሰው ነው? ማን ነው ስሙ?
ወራሽ፣ አጅሬ ወራሽ።
ወራሽ?
በይው።
ቆይ አድራሻ የለው? ቤተሰብ ስራው ምንድን ነው?
ኧረ ምን ስራ አለው? ምንም የለውም። ሰው ቢያጣ ቢያጣ ጸባይ ያጣል። በቅጡ ከማይለብስ አፈር ጋር ተኝታ አፈር መስራት ተነሳችልሽ ይልሻል።
Hello።
መኩ ፍቅር፣ ስትሄጂ ቢያንስ አንድ ጊዜ ላገኝሽ ነው ይቅርታ አልጠይቅሽ?
ምን ፈልገህ ነው?
አንቺን አንቺን ብቻ።
እኔ የለሁም።
ኡፍ መክሊቴ፣ ለእኛ ሰርግ ይህን ያህል ውዝዋዜና exercise ያደረግሽ ትንሽ ብትቆይማ በቃ የእውነት ስፖርተኛ ነበር የምትሆኝ።
የሙሽራው ባሰኮ ዙሩን አከረርከው። ለኦሎምፒክ የምትዘጋጅ ነው የምትመስለው።
እንዴ የግድ ነዋ። እናንተ ሚዜዎች ምላሳችሁ አይቻልም። አለባበስ፣ ሰዓት አጠባበቅ፣ የውስኪ ብርጭቆ አያያዝ፣ ውዝዋዜ፣ ሁሉም ዝግጁ።
በዚሁ ከቀጠልክ ሱዳን በሩጫ ነው የምትገኘው።
የት? እዚች ሱዳን?
ዘኔው አትሌት ተብለህ አሜሪካ ብትል አውሮፓ ብትል ዱባይ ማራቶንስ።
እኔ ስራ አጥቼ አይምሰልሽ።
ኦ ወደማትወደው ነገር መጣሁብህ። አንተ ግን ለምንድን ነው ውጪ መሄድ የማትፈልገው?
መክሊቴ፣ እንዲሁ ከሀገር መውጣት አልፈልግም። እዚሁ ባለኝ አመስግኜ መኖር ነው የምፈልገው።
አሁን ግን ሳትወድ በግድ መኖሪያ የዓለም እምብርት ላይ ኒውዮርክ ሆነው ቁጭ።
ለሳምር ስል ምን አማራጭ አለኝ ብለሽ ነው?
It's okay፣ አይክፋ። ቢቻል ሳምሬ ወደ ኢትዮጵያ move እንድታደርግ የተቻለኝን አደርጋለሁ። ቢቻል እንዳትሄድ።
እንዳትቀር። ይቅርታ ስሜታዊ ሆንኩ። ሳምር ደክሞሻል መሰለኝ።
ለምን ወደ ቤት ሄደሽ አታርፊም? በዛ ላይ ደግሞ ፊቴንም እሰራለሁ ብለሻል አይደል? ሚዜዎቹ የተሰበሰቡበት ቦታ ሄደን አናግረናቸው ወደ ቤት ብንሄድስ?
ይሻላል።
አሁና እንዴ አስበሽዋል? የሰርጓ ማግስት እኮ ምንም ሳታርፍ ወደ ውጭ የምትጓዝ የመጀመሪያ ሙሽራ መሆኗ ሲሰማ ራሱ ያደክማል።
ይገርማል። መልስ እንኳን ሰው ሳይጠራ።
ምን መልስ ብቻ ቅልቁልስ ቢሆን እንዴ ሁሉ ነገር እኮ እርግፍ አድርጋ እኮ ነው የምትሄደው።
አደለ? እኛስ ለምደነዋል። ጉዞ 18 ሰዓት ስራ። ለእናንተ ነው ያዘንኩት።
አይ ምን ይደረጋል ብለሽ ነው? እኔማ እንዴ እንዳመጣብኝ እችለዋለሁ።
አደለ?
አዎ። ሌላ ምን አማራጭ አለኝ?
Surprise ተደርገሃል።
Surprise?
አዎ፣ ደስ ይበልህ። ከዚህ በኋላ ሳምሪ አሜሪካ የሚባል ሀገር አትሄድም።
ምን ማለት ነው?
ምን ነው ደነገጥክ?
አልገባኝም።
በቃ ከዚህ በኋላ ስደትና ጉዞዋን አቋርጣ በዚሁ ሀገር ውስጥ የሞቀ ጎጆአችሁን ትዳራችሁን መቀጠል ነው።
እንዴ እንዴት?
እንዲሁ።
እንዲሁም አይሆንም።
ከዚህ በኋላ እሷም ወደ ስደት አትመለስም። አንተም ሳትፈልግ አትንከራተት።
ምንም መንከራተት ብሎ ነገር የለም። በቃ ምንም ችግር የለውም። መቅረትም አይለባትም።
እሺ፣ ሙሽራው፣ አፍቃሪው፣ ሰርገኛው፣ ባለትዳሩ ፍሬ ታውቃታለህ?
እሺ፣ ሀገር ወዳዱ ሙሽራው፣ ኢትዮጵያን አፍቃሪው ባሌ።
ትሰማኛለህ? ሀገር ማለት ጎጆ፣ ኢትዮጵያ ማለት ትዳር ናት። የሀገር መሰረቱ ደግሞ ከትውልድ ምንጭ የሚቀዳው ይኸው ትዳር ነው። የትዳር መሰረቱ ደግሞ ሰርግ፣ ጥሎሽ፣ vacation፣ honeymoon ምናምን ሳይሆን ኃላፊነት፣ ተስፋ፣ እምነትና ጽናት ናቸው። እንዳንተ ባሉ በትዳር ስም ውርስና ጥገኝነት ጠባቂ ሀልቅት ወንድና ሴቶች ፈራሽ ትዳር በዛ፣ ከትዳር ውጭ የሚወለድ በዛ። ሀገር በቤተሰብ ማህበራዊ መስተጋብር የሚያድግ ትውልድ ማግኘት ስጋት ሆነ። ወንዱም ሴቱም ሲጋባ መሰረታቸው ሰው መሆናቸው ብቻ በቂ ሆኖ ሳለ ለጋብቻ ዘር መጠየቅ፣ ኢኮኖሚ ጥቅምን ማስቀደም፣ ውበትን በምላስ ላይ የሚተረክ ወሬ መሰረት ማድረግ ከመልስ ማዶ የማይሻገር ከንቱ ጭብጨባና ከፍርድ ቤት መዶሻ የማያልፍ የውሸት ማንነት። ትዳር ከልብ ስር በተቀዳ እምነት የሚገኝ እንጂ በሰርግና ቀለበት የሚታሰር አይደለም። በል ባለህ አቅም ልጅህን አሳድግ። ኢትዮጵያን የሚወድ ሁሉ በንጹህ መግባባትና መጋባት ጎጆ ውስጥ ሀገሩን ይስራት።